በአዲስ አበባ ከተማ ማህበረሰቡን በማሳተፍ በተሰሩ የበጎ ፍቃድ ስራዎች በርካታ አስደሳች ውጤቶች ማስገኘት ተችሏል። እነዚህ ውጤቶች ከተባበርን ምን መስራት እንደምንችል ማሳያ ናቸው ያሉት የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነ በቀጣይም በማህበራዊና ኢኮኖሚያዊ ጉዳዮች ላይ ተደጋግፈን ልንቀጥል ይገባል ብለዋል።
ሀገራችን አሁን ካለችበት ወቅታዊ ሁኔታም አንጻር ይህ መተባበራችን፣ መደጋገፋችን፣ አብሮ መቆማችን ሀገራችንን ከችግር በአጭር ጊዜ ለመውጣት እንደ ትልቅ አቅም የምንወስደው ነው። በከተማችን ያሉ ማህበራዊም ይሁን ኢኮኖሚያዊ ችግሮችን ለመወጣትም እንደዚሁ መተባበር፣ መደጋገፍ እጅግ አስፈላጊ ነው።
በሁለት ዙር በተደረጉ የጽዳት ዘመቻ በርካታ የከተማዋ ነዋሪዎችና ተቋማት የተሳተፉ ሲሆን 25,000 ቶን ቆሻሻም ማስወገድ ተችሏል።
ከ7 ሚሊዮን ህዝቦች በላይ በዚህ በሁለተኛው ንቅናቄ በመሳተፍ በአጠቃላይ ከ25 ሺህ ቶን ደረቅ ቆሻሻ በላይ መሰብሰብ ተችሏል። እንደዚሁ ከ1,000 በላይ ኪሎ ሜትር የሚሆኑ ቱቦዎች ተጸድተዋል።
ከተማዋን በማጽዳት በርካታ ቦታዎችን ውብና ጥሩ መናፈሻ ማድረግ እንደተቻለ የተገለጸ ሲሆን ይህ ግን ቀጣይነት እንዲኖረው የጽዳት ስራውን መቀጠል አለበትና ሶስተኛ ዙር የጽዳት ዘመቻ በአምስቱ የጳጉሜ ቀናት እንደሚጀምር ተነግሯል።
መንገድ ዳርቻዎቹም በአበባ ተውበዋል። የውሃ መውረጃ ቦዮችን በዘመናዊ መንገድ ተገንብተዋል። መብራቶች በጥሩ ሁኔታ ተሰርተዋል። የከተማችን ነዋሪዎች ሲደክማቸው የሚያርፉባቸው ወንበሮች በመንገድ ዳርቻዎች ተቀምጠዋል። ነገር ግን እነዚህን የተገነቡ የተሰሩ ውበት ያላቸውን ስራዎች ደግሞ በንጽህና ካልጠበቅናቸው፣ ለሌሎች እንዲያገለግሉ አድርገን ሁላችንም በኃላፊነት ካልሰራናቸው ተመልሰው ስለሚቆሽሹ የጽዳት ስራችን ቀጣይነት ባለው መንገድ እንዲሄድ የንቅናቄ ስራችን ለቀጣይ ሶስተኛ ዙር የሚቀጥል ነው የሚሆነው ማለት ነው።
በአዲስ ዓመት ጽዱ ውብ አዲስ አበባ በሚል መሪ ቃል አምስቱንም ጳጉሜ ቀናትን ጨምሮ በቀጣዩ አዲስ ዓመት ልዩ የሆነ የጽዳት ንቅናቄ ታቅዶ ወደ ስራ ተገብቷል። ስለሆነም ይህን ቀጣይ ንቅናቄ የበለጠ አጠናክረን እንድናስቀጥል ዳግም ጥሪዬን ማስተላለፍ እፈልጋለሁ።
በጽዳት ዘመቻው እየተሳተፉ የሚገኙ አካላትም የጽዳት ዘመቻውን አጠናክረን ለመቀጠል የተሰጠንን ኃላፊነት እንወጣለን ብለዋል።
እስካሁን ከጉለሌ ክፍለ ከተማ የጽዳት ስራ እያከናወን ቆይተናል። እነሱ በሚጋብዙን ሁኔታ ቆንጆ ነው። ጽዳት የአንድ ጊዜ ብቻ ሳይሆን የሁል ጊዜ ስለሆነ ይህን ማጠናከር መቀጠል አለብን።
በተሰጠኝ ሰርቲፊኬት በተሰጠኝ ክብር ክብር ነው የምለው እኔ ከማንም በላይ ከራሴ በላይ አካባቢዬን እንዲያጸዱ፣ ባለሀብቱ ደግሞ በየ3 ቀኑ እንዲያጸዳ አካባቢውን ለማድረግ ቃል ገብቻለሁ።
ከዚህ ባሻገር አዲሱን ዓመት በእርቅ በአንድነት በመነሳትና ሁላችንም በየድርሻችን ኃላፊነታችንን በመወጣት የኢትዮጵያን ገናናነት የምናስመልስበት ማድረግ ይገባልን ብለዋል።
ይቅርታ ተጠያይቀን አንድ ሆነን እጅ ለእጅ ተያይዘን ቂማችንን ትተን እንደምንለብሳት ልብስ አሁን እንደምታዩት ኢትዮጵያ አገራችንን አካባቢያችንን ጽዱ አርገን ከዚህ ከመጣብንን ጠላቶች ጥርግርግ አርገን እንደ ቆሻሻው ጥለን አንድ ሆነን 2014ን ለዓለም ጉድ እንድናሰኝ ነው የምለው።
ሁሉም በያለበት የስራ ድርሻ ጎን ለጎን ይህን የጽዳት ዘመቻውን እያከናወነ ያለውንም የመንግስት ስራ ሳይበድል በቆራጥነት ተነስቶ ኢትዮጵያን ከፍ ማድረግ አለበት ማለት መናገር እፈልጋለሁ ማለት ነው።
አዲሱ ዓመት የኢትዮጵያ ጠላቶች የሚጸዱበት፣ መንደራችን ከቆሻሻ የሚጸዳበት፣ ልባችን ከክፉ እና ከመጥፎ ተግባራት የምናጸዳበት ነው የሚሆነው። ስለዚህ ኢትዮጵያን ከጠላት የማጽዳት የጀመርነው ስራ ይበልጥ ተጠናክሮ በአዲሱ ዓመት የጸዳች ኢትዮጵያ፣ ጠላቶቿ የተደመሰሱ እና ኢትዮጵያ ሉዓላዊነቷን አስከብራ ዳግም ገናናነቷን የምታስከብርበት እና ድሏንም የምታበስርበት ዓመት እንዲሆን ሁላችንም እንሰራለን።